የእኛ ሀገር ወንዶች ምን ነክቷችሁ ነው? ሰሞኑን በጣም ተቀጣጣላችሁ እኮ፣ ተንገበገባችሁ፣ ጭራሽ ውሃ ይቆላለን እያላችሁ ነው። ኧረ በህግ ምን ነክቷችሁ ነው? የእኛ ሀገር ሴቶች እኮ የሌላ ሀገር ወንድ እንዳገቡ ትልቁ ምክንያት እናንተ ናችሁ። ምክንያቱም እናንተ ብትመቿቸው እና እናንተ ጥሩ ብትሆኑ ሌላ ሀገር ወንድ ጋር ሄደው አያገቡም ነበር። ስለዚህ እናንተ ስለሆናችሁ ምክንያት የሆናችሁት እህቶቼ የፈለጋችሁበትን የፈለጋችሁት ሀገር ማግባት መብታችሁ ነው። ነገር ግን ሸሪአው በሚፈቅደው መልኩ ማለት ነው። ሸሪአው ያስቀመጠው ሕግ አለ። በዛ መሰረት ከሆነ ፈለገችበት ሀገር ማግባት መብቷ ነው። የእናንተ መቃጠል፣ መጨስ፣ መንገብገብ አይዶ ምንም አታመጡም ማለት ነው። ስለዚህ ወንዶች ይህን ሰውን በቃ ተቃጥለው እኔ የፈራሁት ብዙዎቹ ጨጓራ በሽተኛ እንዳይሆኑ ስጋት አድሮብኛል። ለነገሩ
ቆይ አንቺ ከሀበሻ ወንድ ምን አጣሽ?
Hi ሀያትዬ፣ ሰላም ናህ? እንዴት ነው? ሰላም ነው? ይበልልኝ ወንድማችን፣ እንደዚህ አይነት ጥያቄ ስላቀረብክልኝ በጣም ደስ ብሎኛል። አንቺ ከሀበሻ ወንድ ምን አጣሽ? Okay፣ ይኸውልህ ሀያት፣ ይሄ ድንጋይ ማለት የሀበሻ ወንድ ነው። Okay፣ የሀበሻው የአሁን ጊዜ ወንዶች ይሄ ናቸው፣ ድንጋይ ናቸው። ይሄ ድንጋይ ላይ ውሃ ነገር ብታፈስ አይችልም፣ ወደ ውጭ ነው የሚወርደው ውሃ። እና የሀበሻ ወንድ ማለት ይሄ ነው። እና ለምን ባንጋሊ እና ፓኪስታኒ ታገባላችሁ፣ መስሪ ታገባላችሁ ላልከው life is short። ህይወቴን አጣፍጦ ጥሩ ህይወት ከመራኝ okay, no problem, life is short, okay። ዓለም አጭር ናት፣ ህይወት አጭር ናት። ስለዛ ደስታን ከሚሰጠኝ ሰው ጋር፣ ከዚች እድሜ ደስታን ከሚሰጠኝ ሰው ጋር ደስተኛ ሆኜ ኖሬ መሞትን ነው።
ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ የአላህ ሰላምታና እዝነት አይለያችሁ። ውድና የተከበራችሁ እንዲሁም የቻናሌ ቤተሰቦች፣ ዛሬ አንድ ነገር ልናገር ወድጃለሁ ማለት ነው። እኔ የምለው ወንዶች ሰሞኑን የሚያንጫጫችሁ በጣም ሴቶች ላይ ያላችሁ አመለካከት የሆነ ነገር ልናገር መጣሁ ማለት ነው። እኔም በእናንተ ላይ ቆይማ የእኛ ሀገር ሴቶች ፓኪስታኒ ወይም ባንጋሊ የሌላ ሀገር ዜጋ ቢያገቡ በመጀመሪያ የሌላ ሀገር ዜጋ እንዳገቡ ምክንያትና መንስኤ የእኛ ሀገር ወንዶች ናቸው። ይህንን በደንብ ልታውቁት ይገባል። ወንዶች ከመንጫጫታችሁ በፊት መልከት በሉ ወደ ራሳችሁ። እስኪ አንዳንድ ነገሮች ልንገራችሁ። በየትኛው ሀገር ነው ሚስቱ ስታረግዝበት የሚፈታው? አንድ ይሄን ያዙልኝ። የትኛው ሀገር ላይ ነው ሚስቱ ልጅ ስትወልድ ጥሏት የሚሄደው? ይህ በጥቅሉ ሁሉም ነገር እኛ ሀገር ላይ ያለ ነገር ነው። ስለዚህ አስመረራችኋቸው የሌላ ሀገር ዜጋ ይሻለናል ብለው ሌላ ሀገር እየመረጡ ማግባት ጀመሩ። ሌላ ነገር እኔ ያገባታል፣ ስራ ይልካታል። እመኑኝ፣ እኔ በደንብ የማውቀው ነገር አለ። የሚደውልላት ለምሳሌ ደሞዝ 27 ነው። 20 ቀን ሙሉ ስልክ አይደውልላት። ይህን ስራችሁ ሁሉም ወንድ ማለት አይደለም። ከ110 ጥሩ ወንድ ከተገኘ ሚስት እኮ የምትገባው ስራ እንዲሰራ አይደለም። ይህንን በደንብ ልታውቁት ይገባል። ስራ እንዲሰራ አይደለም። ባል የሚሆነው ሚስቱን በስነ ስርዓት ከቤት ሊያስቀምጣት የእሷን ኃላፊነት ሁሉንም እሱ ሊሸፍን ነው፣ ቤቱን ማለት ነው። አሁን ላይ ያለው ነገር አይደለም። ስለዚህ የእኛን ሀገር ወንድ አግብታ ከምትነፍር የውጭ ሀገር ወንድ አግብቼ እንደፈለገኝ ሆኜ እኖራለሁ ብላ ምርጫዋ ከሆነ ምርጫዋ ነው። ስለዚህ እናንተ ምንም ልትንጫጩ አይገባም። ምክንያቱም በስነ ስርዓት ሳትይዙ ቀርታችሁ ስለሆነ ወደ ሌላ ሀገር እንዳስቡ ወይም እንዲወጡ ያደረጋችኋቸው የእናንተ ተጽዕኖ አለበት። እመኑኝ፣ በስነ ስርዓት ብትይዙ ማንም ሰው የሌላ ሀገር ዜጋ አይፈልግም። ሆኖም የሌላ ሀገር ዜግነትን የሚፈልግ ሰው የለም። ሌላ አገሩን ለቆ ሌላ ሀገር ሄዶ የሚኖር ሰው ፍላጎት ያለው ሰው ይሄን የለም። ግን ትልቁ የእናንተ ነው። እናንተ ስለማትመቹ ወይም ለትዳር ጥሩ ስላልሆናችሁ ምርጫቸው ሆነ። ስለዚህ ምርጫቸው ስለሆነ ምርጫቸውን መከተል የእነሱ መብት እንጂ የእናንተ ተቃውሞ እዚህ ጋር ምንም ሊሰራ አይችልም ማለት ነው። እና ሴቶችዬ አግቡ። ግን ስታገቡ ሸሪአው በሚፈቅደው መልኩ፣ ሸሪአን በማይካለፍ መልኩ፣ በማይጋጭ መልኩ መሆን አለበት። በሸሪአዊ ከሆነ የትም ሀገር ሄዳ ማግባት መብቷ ነው። እናንተ ዘለላችሁም ፈረጣችሁም አይዶን ምንም ነገር አይቀየርም። ስለዚህ መጀመሪያ እናንተ የሀገራችሁ ሴቶች ሌላ ሀገር እንዳይሄዱ ከፈለጋችሁ እናንተ በሁሉም ነገር ጥሩ ልትሆኑ ይገባችኋል። እንበል እስኪ አሁን ማን ነው የሚስቱን ሳንቲም የሚጠየፍ ሰው አለ? የሚጠየፍ ሰው አለ ወይ? የኛ ወንዶች ማለት ነው። ወር ሲሞላ ለወር 5 ቀን ወይም 6 7 ቀን ሲቀር ሙሉ ወር ያልደወለላትን ይደውልላታል። ምክንያቱም ያ ደመወዝ እየተቃረበ ነውና ለመቀበል ሲል ማለት ነው። ይህንን የምናውቀው ጉዳይ በደንብ ነው። ስለዚህ አትንጫጩ ወንዶች፣ አትንጫጩ እና ይህን መልእክቴ ለወንዶች share share በማድረግ አድርሶልኝ፣ የምር ይድረሳቸው፣ ጉዳቸውን ይስሙ። ብዙ ግን ይህን ስላችሁ ከ100 10 ጥሩ ሰው ሊኖር ይችላል። ሁሉንም መናገር አልፈልግም። ወንዶች በአጠቃላይ ልል አልፈልግም። ምክንያቱም ከ100 10 ባይኖር እንደ ሁለት ሶስት ሊወጣ ስለሚችል፣ ያ ማለት ሸሪአው ምን እንደው በደንብ የገባው ሰው ሚስቱን ይንከባከባል። ሸሪአው የገባው ሰው ሚስቱን ይንከባከባል። ሸሪአው ያልገባው ሰው ደግሞ እሷን የሚፈልጋት ለሳንቲሟ ነው እንጂ ወይም ጊዜው ኑሮ እንጂ ሀቂቃ ሚስቱ አድርጎ የእሷን መብት ወይም የእሷን ሀቅ ሊወጣ አይደለም ብዙ ሰው የሚያገባው። ይህንን ስደት ላይ ያላችሁ ወንዶች እና ስደት ላይ ያላችሁ ሴቶች በሙሉ ታውቁታላችሁ ብዬ አስባለሁ። ስለዚህ ሴት እህቶች፣ እኛ ሀገር ወንዶች የማይመቿችሁ ከሆነ የትም አፍሪካ ሀገር ማግባት መብታችሁ ነው። እናንተ ይመቸኛል ብላችሁ ካሰባችሁበት፣ so ይሆነኛል ካላችሁ፣ ተመችቶኝ ይኖራለሁ ካላችሁ የትም ሀገር ማግባት መብታቸው ነው። ወንዶች እንግዲህ አትቃጠሉ፣ አትንጫጩ፣ በቃ አትንጫጩ። ምናልባት ወደፊት አመላችሁን ካስተካከላችሁ፣ ከዚህ ከስራችሁ ከተቆጠባችሁ የቀሩት ሴቶች እንኳን ለኢትዮጵያ ወንዶች ይሆናሉ። የሄዱት ሄደዋል፣ አለቀ። የቀሩት ሴቶች እንኳን ለእናንተ እንዲሆኑ ጸባያችሁንና ሁኔታችሁን አስተካክሉ። የሴትን ነገር ተጠየፉ። እስኪ ለወንዶች ጥያቄ፣ እጃዛ ቤት ቁጭ ብላችሁ ወይም ስራ ሳይኖራችሁ ገና ለገናው የኒካ ሚስቴ ናት ብላችሁ የእሷን ደሞዝ የምትጠባበቁ ወንዶች የላችሁም? ይህ ለእናንተ ምንድን ነው? እንደገናም ደግሞ አግብታችሁ አቅም ካላችሁ ስራ መላክ ሳይሆን ያለባችሁ እናንተ እየሰራችሁ እሷን በስነ ስርዓት ማስቀመጥ ነው። ስለዚህ የእኛ ሴቶች ደግሞ ይህን ስለሚፈልጉ፣ ስራ ስላስመረራቸው፣ ስራ በቃኝ ስላሉ የሚመቻቸውን ወንድ አገቡ። ስለዚህ እናንተ ወየው ጭራሽ ውሃ ይቆላልን እኮ ነው ያላችሁት። ኧረ ምን ሆናችሁ ነው? ምን ነካችሁ? ስለዚህ ከሀበሻ ወንድ ትርፍ የለም፣ ጉዳት እንጂ ጥቅም የለም። መቃጠል ነው። ምክንያቱም የእኛን ሀገር ሴቶች ተመልከቷቸው፣ ገና ሲያገቡ በፊት ሳያገቡ የነበራቸው ሁኔታ ሲያገቡ ይቀየራል። ምክንያቱም ምቾት የላቸውማ፣ ከጀርባቸው ስቃይ ላይ ያለው። ምናልባት ሳታገባ በጣም ጥሩ ሰው ሆነ በጣም የሚያምርባት ከሆነች ካገባች ወዲያ ትቀየራለች። በመጀመሪያ ፊቷ ላይ የሆነ ነገር ይወጣል። ምክንያቱም ምቾት የላትም፣ አይመቻትም። አንድ ስትወልድ የእኛ ሀገር ወንድ ወደኋላ ነው የሚሸሸው። እዛ ጋር እሷ ስለማይመቻት ሶስት ሁለት ስትወልድ የኛ ሀገር ሴት ትወድቃለች። ምክንያቱም ምቾት የላትማ፣ ለፍታ ነው አዳሯ፣ ደክማ ነው አዳሯ። በእውነት ነው የእኛ ሀገር ሴቶች ለቤታቸው በጣም ጎበዝ ናቸው፣ ግን ወንዶቹ የለባቸውም፣ ማስተዳደር አይችሉም ማለት ነው። ስለዚህ ወንዶች አትንጫጩ፣ ሴቶች ልክ ናቸው፣ ያግቡ፣ የተመቻቸውን ያግቡ፣ የተመቻቸውን።
ሂንዲ ወላ ሱዳኒ የፈለጋቸውን። ስለዚህ አትቃጠሉ ማለት ነው። ሰሞኑን ብዙ ወንዶች እየተቃጠላችሁ ነው እና እኔም እውነቴን ነው። ግን ይሄ ሁል ጊዜ ውስጥ ያለ ሀሳብ ነው። ስንት ሴት ናት እያለቀሰች የምትኖረው በእኛ ሀገር ወንድ ምክንያት ማለት ነው። ስንት ሴት ናት ተቃጥላ ገንዘቧን የትም ጥላ ለወንድ የምትኖረው? ይህ ምክንያት የማን ነው? የእናንተ እኮ ነው። ይህን እንዴት አታስታውሱ? ለምሳሌ አንድ ጤና በቃ እኔ ጥሩ ወንድ ነኝ ብሎ የሚያስብ ይህን ነገር እንዴት ረሳውና ይቃጠላል በዚህ ነገር? እውነት ሴቶች እየተበደሉ እንደሚኖሩ ሁላችሁም ወንዶች እንደዚህ የምትቃጠሉት ለራሱ ታውቃላችሁ፣ ታውቃላችሁ በደንብ አድርጋችሁ። የእኛ ሀገር ወንዶች ለሴት እንደማይመቹ በደንብ አድርጋችሁ ታውቃላችሁ። ከኛ ሀገር ወንዶች ጥሩነታቸው በአንድ በኩል ብቻ ነው፣ በሌላ በኩል ዜሮ ነጥብ ናቸው። እውነታው ይሄ ነው። ስለዚህ አትቃጠሉ፣ አትንገብገቡ፣ በቃ መብታቸው ነው። ስለዚህ ሴቶች ይመቻችሁ፣ አቦ እንደው ይመቻችሁ። ውይ እንደዚህ በቃ ስላቃጠላችኋቸው ለራሱ እኔ ደስ ነው ያለኝ። ምክንያቱም ወጣ ብላችሁ የእኛን ሀገር ወንዶች ትታችሁ እናንተ ጋር እንቃጠልን በቃ ጨጓራችንን አሳረራችሁ ብላችሁ ትታችሁ ስለሄዳችሁ ማለት ነው። ውድ የሀገሬ ልጆች ሁላችሁም ማለት ነው ይሄን ነገር ልታስቡበት ይገባችኋል ማለት ነው። ያኔ ብዙ የሚጎዱ ሰዎች አሉ በዚህ ጉዳይ። እኔ ይህን እንደ ምክንያት አድርጌ ተናገርኩ እንጂ ብዙ የሚጎዱ ሴቶች፣ ብዙ እህቶቻችን ምንም የማያውቁ ስደት ላይ በጣም ብዙ የደከሙ እህቶቻችን በወንድ ምክንያት የከሰሩ በደንብ ይታወቃል አሉ። ምናልባት ለምን እንደዛ ያደርጋሉ ልትሉ ትችላላችሁ ወንዶች ስለምትሉት ዙ ልመልስላችሁ። ይህን የሚያደርጉት ለምሳሌ ወደኩሽ ሞኩልሽ አልቅሶ ያገባታል። መቼም አልቅሶ ነው የሚያገባት፣ ወይ ጉዳችሁ። ከዛ አልቅሶ ያገባታል። 2 ወር እንደዛ ሲቀመጡ ነገራቶች ይቀያየሩና የእሷን ሳንቲም ማጥፋት ይጀምራል። እሷም ያን ያለቀሰውን እየተመለከተች ለሳንቲሟ ብዙም ቦታ ላሰጠው ትችላለች። ምክንያቱም ትናንት እያለቀሰ ነበራ፣ ዛሬ በሌላ ነገር ይቀየራል ብላ ላታስብ ትችላለች። ስለዚህ በዚህ ምክንያት ብዙ የሚያለቅሱ ሰዎች አሉ፣ ብዙ የተጎዱ፣ ብዙ አይምሯቸው የተነካ፣ ብዙ ወንድን ያስጠላቸው ሴቶች አሉ። ወንድ ምን አባቱ እስከሚሉ ድረስ ማለት ነው። ስለዚህ ውድ ተመልካቾቼ እኔም ስሜታዊ ማለት አሁን ዘወር ዘወር ስል ሲንጫጩ አግኝቻቸው ነው ይሄንን ልናገር የፈለግኩት ማለት ነው። ሁላችሁም ይሄን ነገር እንግዲህ share አድርጉልኝ፣ የሚቃጠሉት ወንዶች ጋር እንዲደርስ እፈልጋለሁ። ምክንያቱም ከኛ ሀገር ወንድ ያተረፍነው ቢኖር ግርድና ብቻ ነው። ግርድና እንጂ ሌላ ነገር አላተረፍንም። ምክንያቱም አገር ላይ ካገባት ወደሆነ ወይም ኩንትራት ዱባይ أي مكان ይልካታል። ይህን ታውቃላችሁ ሁላችሁ። ስለዚህ ከኛ ሀገር ወንድ የሚተረፈው ለሴቶች ግርድና ወይም ድክመት ወይም መውደቅ፣ ከዚህ ውጭ ሌላ የሚተረፍ ነገር የለም። ስለዚህ ሴቶች ከልብ አመሰግናችኋለሁ። የሚመቻችሁን ወንድ መርጣችሁ አግቡ፣ ግን ሸሪአው በሚፈቅደው መልኩ ብቻና ብቻ። ምክንያቱም ጥፋት ውስጥ ሳትገቡ ሸሪአ በሚፈቅደው ሸሪአው ባስቀመጠው መንገድ ማለት ነው አግቡ። የእኛን ሀገር ወንዶች መቃጠል መንገብገብ እንደው ጭራሽ እኮ በለው ነው የሆኑት። ስለዚህ እንኳንም በለው አረጋችሁ እላለሁኝ። ለዛሬ ቆይታዬ ይህንን ይመስላል። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ እንዲሁም ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። በሚቀጥልም ይህንን ቪዲዮ ለምታዳምጡት ለነቃጠሎ እንዲደርስ like፣ share በማድረግ አድርሱ ትላለሁኝ። والسلام عليكم ورحمة الله وبركاته።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ብያችኋል። የሰሞኑ ጥያቄ ከኢትዮጵያ ወንድ ከሀበሻ ወንድ ምን አተሽ ነው ወደ በንጋሊና ወደ ፓኪስታን የምትሄጂ የምትሉ ሰዎች አታውቁ? ይህንን ጥያቄ እስቲ ራሳችንን ብንጠይቅ ራሱ መልሱን እናገኘዋለን። ለምን ሴቶችን እንጠይቃለን? እስኪ የኢትዮጵያ ወንዶች የሆንን ከ100% እነግራችኋለሁ፣ ያዙልኝ። ከ100% 98%ኣችንን የኢትዮጵያ ወንዶች ለሴት ልጅ ያለን ክብር ልናሳምናት ስንል ብቻ ነው እንጂ ሰፍሰፍ የምንልላት፣ የምንለምናት፣ የምናባብላት እሽሩሩ የምናደርጋት እጃችን ካስገባን በኋላ ምን እንደምናደርጋቸው አናውቅ። ለማኝ የምንሆነው፣ ምስኪን የዋህ የምንመስለው መቼ እንደሆነ ታውቃላችሁ? እጃችን ስናስገባ ብቻ ነው። ከ100% 98ታችን፣ ያቺ 2%ቷም እንግዲህ አላህ ያገራላቸው ወንድሞቻችን ናቸው አሉ።